እኔ እንደ ወሎ እንደው እንግዲህ ጁንታ እንደማይጠቅም እንደ ኢትዮጵያ ማንም ያውቃል፣ ማንም ይታገላቸዋል። ሆኖም አሁን በጎንደር አካባቢ ላይ ብዙ መሬታችንን አስመልሷል። አሁንም አልተነካም። ምንድን ነው ያገደው ያን ቢባል መሳሪያ ነው። ታጥቀው በመቀመጣቸው፣ አውቀውት በመቀመጣቸው ነው። ግን ወሎ ዘንግቷል የሚል አለኝ። ትንሽ አሁን በእኛ ጠረፍ ጠረፉ ትንሽ ታጥቆ ያን ነው ገርገድ ቢያደርገውም የወሎ ሕዝብ በሁሉም ታጥቆ ተቀምጦ ቢሆን ኑሮ አሁን ንብረታችን ባልተዘረፈ። ግን የአሁኑ መመከሪያ ነው። የአሁኑ ቢመክረው የወሎን ሕዝብ ወጣቱ ቢሰለጥን፣ አሰልጣኝ ሞልቶናል፣ ገንዘብ ሞልቶናል። ምንድን ነው ችግሩ? እና አሁንም ቢሆን የወሃት በቃለ መሐላ ከቤትህ ቦምብ አለህ፣ ጎረቤትህ ቦምብ አለው፣ አላውቅም ስትልና ቶሎ ቃለ መሐላ ግባ እያለ አንካሴ ሳይቀር ሙልጭ አድርጎታል። ያን አስደንግጦት ነው መሰል የወሎ ህዝብ ዝም ብሎ እንደው ያው እንደው እንደ ሴት ዝም ብሎ ራቁት እጁን ቁጭ ብሎ አግኝተውት ነው እንጂ የወሎ ጀግና የወሎ ወጣት እንኳን ጁንታ የዳርም ጥላት አይነካውም ነበር። አሁንም ለሚቀጥለውን የማስተላልፈው መልእክት ይህን መመከሪያ ሆኖ አሁንም ይሄ የወሎ ህዝብ አሁንም ታጥቆ መቀመጥ አለበት። ነገ ጁንታ የማይመጣበት ዋስትና የለም። አሁንም እያየን ነው። ከጎራው ላይ ዘልቆ አሁንም ዘቅዝቆ እያየን ነው። እና ስለዚህ አሁንም ጊዜ መፍጀት የለበትም። መንግስትም ይሄንን ደግሞ መፍቀድ ያለበት፣ መሳሪያ መፍቀድ ያለበት ለወሎ ህዝብ። እና እንደኔ ወጣቱ ይሰልጥን፣ ይታጠቅ። አሁንም ድጋፍ አድርጉ። ያለው በገንዘቡ፣ የሌለው በጉልበቱ፣ በእውቀቱ መዘንጋት የለብንም። እና ይህንን መልእክት ብትቀበሉኝ ጥሩ ነው እላለሁኝ። አመሰግናለሁ።